ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ዛሬም ደግሞ እንደተለመደው በወቅታዊ ጉዳዮች ላይ አንዳንድ መረጃዎችን ልሰጣችሁ መጥቻለሁኝ። እንግዲህ ዘመኑ መጽሐፍ እንደሚናገረው ሁሉ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ ተጠንቀቁ ይላል። ነገር ግን ገና ነው ይላል። ጦርና የጦርን ወሬ ዓለም መስማት ከጀመረች በጣም ረጅም ዘመን ነው። ትልልቅ ጦርነቶች እንደ አንደኛውና ሁለተኛ ዓለም ጦርነቶችን ዓለማችን አሳልፋለች። ከዛ በኋላ ዓለም ከጦርነት አርፋለች ማለት አይደለም፣ ግን በእንደዛ አይነት ደረጃ ትልቅ ጦርነት አልተካሄደም ነው። ምናልባት ጌታችን ግን የተናገረው ዓለምን በሙሉ በአንድ የሚያሰልፉ እጅግ በጣም የጨከኑና የበረቱ ጦርነቶች ከዚህ በኋላ በዓለማችን ላይ ሊሆኑ እንደሚችሉ ነው። የዚህ ደግሞ ዋነኛ ማዕከል ከዚህ በኋላ መካከለኛው ምስራቅ ወይንም እስራኤል ናት የምትሆነው። ለምን? የመጪው ዘመን የእግዚአብሔር መንግስት ማዕከል ኢየሩሳሌም ወይም እስራኤል ስለሆነች ማለት ነው። እንግዲህ በእስራኤልና በሐማስ መካከል ወይም ደግሞ በፍልስጤም መካከል የነበረው ጦርነት ወደ ስምንተኛ ወር ያለፈ ጦርነት ሆኖ እስራኤል በጣም ጠልቃ ወደ ራፋ ገብታ አብዛኛውን የሐማስ ታጣቂዎች እየገደለች ባለችበት በዚህ ወቅት ደግሞ የፍልስጤም ጦርነት ሳይጠናቀቅ በእስራኤል በስተ ሰሜን በኩል ያለው የሊባኖሱ ታጣቂ ቡድን ሂዝቦላ በጣም ከፍተኛ የሆነ ጦርነትን ባለፈው ረቡዕ በእስራኤል ላይ አድርጎ ነበረ። ይሄም እንግዲህ የሂዝቦላ ምናልባት ከረጅም ዓመታት በኋላ በጣም ከፍተኛ የተባለለትን ይህን ጦርነት በ150 ሮኬቶችን ወደ 30 የሚጠጉ ድሮኖችን እስራኤል ላይ አዝንቦ ነበር ማለት ነው። እንግዲህ ሂዝቦላ ወደ 15 የሚጠጉ የተመረጡ የእስራኤል የጦር ቤዞችን ለመምታት ነው እነዚህን ድሮኖችና ሮኬቶች የላከው። እንዲሁም ደግሞ ጎላን ሄትስ ወይም ደግሞ ጎላን ተራራ አካባቢ ያሉ የእስራኤል ይዞታዎችንም ሳይቀር ደብድበዋል ማለት ነው። እንግዲህ የሂዝቦላ በዛ በኩል ያለው የሐማስ ጦርነት በመጠኑ ያው እስራኤል በከፍተኛ ደረጃ ሐማስን ወደፊት እየገፋች እያስወጣች የሐማስን ተነሎች በጣም በጣም የረቀቁ እስከ ግብፅ ድረስ የገቡ ተነሎች እያገኘች እነዛን ነገሮች እያፈራረሰች፣ ነገር ግን ከሐማስ ጋር ያለው ጦርነት ባልበረደበት ሁኔታ በዚህ በኩል በሰሜን በኩል ደግሞ ያለው ድንበር ላይ ያለው ሂዝቦላ በከፍተኛ ደረጃ አዲስ ኃይል ሆኖ መጥቷል ማለት ነው። እንግዲህ ስንመለከት ኢራን በሂዝቦላ ማሊያ መጣች የሚለው አባባል ትክክል ይሆናል። ምክንያቱም proxy war ን መርጣ ከእስራኤል ጋር ለረጅም ጊዜ ስትዋጋ የቆየችው ኢራን አንድ ጊዜ ነው ቀጥተኛ ጦርነት ባለፈው ከእስራኤል ጋር ያደረገችው። እስራኤልም ደጇ ድረስ ሄዳ ደብድባ በመምጣቷ፣ ከዛም በኋላ ደግሞ የኢራኑ ፕሬዚዳንት ሞትን ተከትሎ ከፍተኛ በቀልና ዛቻ በኢራን በኩል ነበረ። ስለዚህ ያው እንግዲህ ጋዛ ፈርሳለች፣ የለችም ጋዛ። አሁን ደግሞ ኢራን ፊቷን በቀጥታ ወደ ሂዝቦላ አዙራ ሂዝቦላን እስከ አፍንጫው ድረስ በማስታጠቅ ሂዝቦላ በከፍተኛ ደረጃ የነዚህ ሮኬት አርሰናሎችን ታጥቆ ነው ያለው። ብዙ ድሮኖችን ታጥቆ ነው ያለው። እነዚህ ኢራን ሰራሽ በጣም የረቀቁ ድሮኖችና ሮኬቶች በቀጥታ አንድና አንድ target ኣቸው እስራኤል ነው ማለት ነው። እንግዲህ ሂዝቦላ ይህንን ጦርነት ያወጀው በከፍተኛ ወታደራዊ መሪው አቡ ጣሊብ የሚባለው ሰው በተገደለ፣ በእስራኤል አየር ኃይል ድብደባ ከተገደለ በኋላ ነው። ስለዚህ በዚህ የሂዝቦላ ከፍተኛ የአየር ዝናብ፣ የሮኬት ዝናብ ሁለት ሰዎች መቁሰላቸው ተነግሯል። ግን ብዙ ቦታዎች ላይ ቃጠሎች አስነስቷል ማለት ነው። እና እንግዲህ አብዛኞቹን ሮኬቶች እስራኤል አምክናቸዋለች። So ሂዝቦላ በዚህ ጦርነት እንግዲህ ለፍልስጤማውያን ያለውን አጋርነት በመግለጽ ዋነኛ ዓላማው እንደሆነ እንጂ የተገደለበትን ከፍተኛ የጦር አመራር አቡ ጣሊብን ብቻ የተመለከተ የበቀል እርምጃ ሳይሆን በቀጥታ ለፍልስጤማውያን ያለውን አጋርነትና ቁርጠኝነታቸውን ለማሞካሸት ጭምር ከጎናቸው መሆኑን ለማረጋገጥ ያደረገው ጦርነት እንደሆነ ተናግሯል ማለት ነው። እንግዲህ የሂዝቦላው መሪ ሐሰን ነስረላህ ይህ ጦርነት ለፍልስጤማውያን ያለን አጋርነት ያረጋገጠ ሆኖ ነገር ግን የወደፊቱን የሊባኖስን ዕጣ ፈንታ፣ በተለይ የሊባኖስ በውሃና በነዳጅ ሀብቷ ላይ ያላትን የበላይነት ወይም ደግሞ ያላትን ባለቤትነት ለማረጋገጥ ጭምር ነው ይህን ጦርነት የከፈትነው በማለት ሐሰን ነስረላ ይህንን ንግግር አድርገዋል ማለት ነው። ስለዚህ በኢራን መሪነት እንግዲህ ከፍተኛ ሮኬቶችን በከፍተኛ ደረጃ ታጥቆ እንደ አዲስ ኃይል ነው ሂዝቦላ ተቀናቃኝ ሆኖ በአሁኑ ሰዓት ተነስቶ ያለውና ወደ ለየለት ሙሉ ጦርነት ወይም full scale war ለመግባት ምንም የሚያግደን የሚይዘን ሕግ የለም። ስለዚህ ማንኛውም ሕግ አያግደንም፣ አይይዘንም። በቀጥታ ወደ ሙሉ ጦርነት ከእስራኤል ጋር ለመግባት ዝግጁ ነን። እንደዚህ ከሆነ ደግሞ northern እስራኤልን እንወራለን በማለት ሐሰን ነስረላ ንግግር አድርገዋል ማለት ነው። ስለዚህ እንግዲህ ወገኖቼ አሁን ይህንን ጦርነት ስናነሳ የጦርነት ዘገባ እየዘገብን አይደለም። የጦርነት ዘገባ እየዘገብን ሳይሆን መካከለኛው ምስራቅ ላይ ከዚህ በኋላ እሳት አይበርድም። ምክንያቱም መካከለኛው ምስራቅ ወይም ደግሞ በተለይ እስራኤል በከበቧት የአረብ ሀገራት አማካኝነት፣ በሩቅ ደግሞ እንደ ኢራቅ፣ እንደ ኢራን ያሉ ሀገራት፣ እነዚህ ሁሉ ተደምረው ወደ ጎግ ማጎግ ሰልፍ የሚሄድ ክብሪት ተለኩሷል። ይሄ ክብሪት እንዲበርድ እንዲጠፋ አይፈለግም ማለት ነው። ወደዛ ነገር ነው እየሄድን ያለ ነው። እዛ ጋር ያለው እሳት ሳይጠፋ እዚህ ጋር ደግሞ ሌላ እሳት፣ ያውም ከባድ እሳት ወይም የባሰ እሳት ማለት ነው። እንግዲህ አንዳንዶች ይህን ጦርነት የሊባኖስና እስራኤል ጦርነት ሳይሆን በሊባኖስ በኩል southern ኑን ክፍል ወይም border ላይ ያለው የታጣቂው የሂዝቦላ ጦርነት ነው ብለው ይሉታል። ነገር ግን ጦርነቱ ከተጀመረ ሙሉ በሙሉ የሊባኖስ መንግስት በቀጥታ ሂዝቦላ ብቻ ሳይሆን ማለት ነው ወደዚህ ጦርነት ሊገቡና ቀጠናው በከፍተኛ ደረጃ እየታመሰ ሊቀጥል ይችላል ማለት ነው። So ይህን ጦርነት እንግዲህ የሚፈልጉ አካላት እንዳሉ ይታወቃል። እንደ ኢራን፣ ሌላም ሌላም ብዙ አካላት ይህን ጦርነት ይፈልጉታል። የሚፈልጉት ደግሞ ወደው አይደለም፣ ወደው አይደለም። አንዳንድ ጊዜ ዘመን ዘመን ጠብቆ የሚመጣ ነገር ምክንያቱን ለማግኘት፣ ቆፍሮ ለማግኘት ይከብዳል። አመራሩ ወይም ምሪቱ ከየት እንደሆነ ማወቅ ይከብዳል። በጣም ከተለየ አቅጣጫ ነው። አንዳንድ ሰዎች አያውቁትም፣ የሚገቡበትን አሰላለፍ አያውቁትም። እጅግ በጣም የጠለቀ ሚስጥር ነው ያለውና እንግዲህ ከዚህ በፊት ደጋግመን እንደነገርናችሁ የፋርስ አለቃ የተባለው ተነስቷል። የፋርስ አለቃ በከፍተኛ ደረጃ በቁጣና በኃይል ተነስቷል። የሚነሳው ደግሞ አሜሪካ ላይ አይደለም ወይም ደግሞ አውሮፓ ላይ አይደለም፣ ቀጥታ እስራኤል ላይ ነው ማለት ነው። እና እንግዲህ ወደፊት ቀጥሎ የሚሆነው ነገር ደግሞ እንመለከታለን። ነገር ግን እየተንከባለለ ሄዶ ወደ ጎግ ማጎግ ሰልፍ የሚጠጋጋ ነገር ነው ማለት ነው። እንግዲህ በእንዲህ እንዳለ ደግሞ የጎግ ማጎግ መሪ ፑቲን ወደ ከ5 ቀን ያህል በኩባ ሀቫና እንትን ላይ ወደብ ላይ የቆዩ የጦር መርከቦችን ልኮ ነበርና ይሄ ምናልባት እነዚህ የጦር መርከቦች ወደ ኩባ መምጣታቸው በጣም ከፍተኛ ድንጋጤ፣ ከፍተኛ ስጋት ፈጥሮ ነው ያለው። ምክንያቱም ኩባ ከ145 ኪሎ ሜትር በኋላ የአሜሪካ ፍሎሪዳ ከተማ ትገኛለች። ስለዚህ በቀጥታ እነዚህ መርከቦች ወደ ፍሎሪዳ ወይም ወደ አሜሪካ የሚያነጣጥሩ ሊሆኑ ይችላሉ ማለት ነው። So ብዙ የአውሮፓ ግዛቶችን ብቻ ሳይሆን 145 ኪሎ ሜትር በጣም ቅርብ ነው። ስለዚህ ከአሜሪካ ጋር የሚያገናኝ ይሆናል ማለት ነው። እና እነዚህ ወደ ኩባ የመጡት የፑቲን የጦር መርከቦች ከፍተኛ ሚሳይሎችን የታጠቁ ናቸው፣ እንደውም ኒውክለር የታጠቁ ናቸው የሚሉ ሰዎችም አሉ ማለት ነው። በአትላንቲክ ውቅያኖስ ላይ የጦር ልምምድ ለማድረግ ጭምር ነው የመጡት እና ከ5 ቀን ቆይታ በኋላ ተመልሰዋል። እንግዲህ ኩባውያን እነዚህን በጣም ግዙፍ የሆኑ የራሻ የጦር መርከቦች ከብዙ ጊዜ በኋላ በማየታቸው ፎቶ እየተነሱ በአድናቆት በአግራሞት እየተመለከቷቸው ሰንብተው 5 ቀን ያህል ጉብኝት ካደረጉ በኋላ ተመልሰው ሄደዋል ማለት ነው። ነገር ግን ፑቲን ደግሞ ወደ ፒዮንግያንግ አቅንተው በጣም ነውጠኛና አደገኛ ከሆነው ከኪም ጆንግ ኡን ጋራ፣ ከሰሜን ኮሪያው መሪ ጋር ተገናኝተው በጣም በጣም ከባድ የሆነ አዲስ የሆነ የጦር ቃል ኪዳን አድርገዋል ማለት ነው። ከ26 ዓመት በኋላ የታደሰ ከሁለቱ አካላት ላይ ማንኛውም አካል ላይ የሚነሳውን ጦርነት አብረው ለመመከት እንዲሁም በዩክሬን ጦርነት ሙሉ አጋርነቷን ሰሜን ኮሪያ ለማሳየት እንዲያነስ አዲስ የጦር ስምምነት ተስማምተዋል ማለት ነው። እንግዲህ የአሜሪካው ፕሬዚዳንት ጆ ባይደን ወደ ፈረንሳይ አቅንተው ነበረ። ፑቲን ደግሞ ቀጥታ ወደ ፒዮንግያንግ መጥተው ከኪም ጋራ ተገናኝተዋል ማለት ነው። እና አሰላለፉ በጣም እየለየ ነው ያለው። የዓለሙ አሰላለፍ በጣም በግልጽ እየለየ ነው ያለው እና ወደ ቀለጠው ነገር እየተጠጋጋን ነው ያለ ነው። ምክንያቱም ሰሜኑና ምስራቁ ዓለም በከፍተኛ ደረጃ የራሱን እያደራጀ ነው ያለው። ያው የራሻና የቻይና ግንኙነት ብሪክስን ከመመስረት ጀምሮ በጣም በጣም የጠለቀን መሆኑ ይታወቃል። ነገር ግን ደግሞ አሜሪካና አውሮፓ ጃፓንን ጨምሮ ለደቡብ ኮሪያ ያላቸው አጋርነት ስለሚታወቅ ፑቲን ደግሞ በዚህ በኩል መጥተው ሰሜን ኮሪያን ይዘዋል ማለት ነው። እና ያ ለሰሜን ኮሪያ ስጋት ነው፣ አለን ከጎንሽ አትፍሪ የሚል ማስተማመኛ ፑቲን ሰጥተው ነው የሄዱት ማለት ነው። እንግዲህ የጦር ዘገባ አይደለም ቤተሰቦቼ፣ ነገር ግን ጎግ እንዲሁም ቀጣዩ ደግሞ የአርማጌዶን ጦርነት በከፍተኛ ደረጃ ውስጥ ውስጡን እየበሰለና አሰላለፉን እየለየ እንዳለ እንድታስተውሉ ነው የምንነግራችሁ ያለ ነው እንጂ የጦርነት ዘገባ ሊዘግቡ የሚችሉ በጣም ብዙ የዓለም ሚዲያዎች እንዳሉ ይታወቃል። ግን ነገሮች ወዴት እየሄዱ ነው፣ ምን አቅጣጫ እየያዙ ነው የሚለውን እግዚአብሔር ቃል አንጻር የመጨረሻው ዘመን ላይ እንዳሉ ሰዎች መመርመር ስላለብን የአሰላለፉን ሁኔታ በግልጽ ማየት እንድንችል ነው። የእኛንም አሰላለፍ እንድናስተካክል ነው። ከሰላሙ አለቃ ከክርስቶስ ኢየሱስ ጋር ያለንን አሰላለፍ፣ ከክርስቶስ ኢየሱስ ጋር ያለን ህብረትና አንድነት እንድናጠናክርና really መንፈሳዊነት ቀልድ እንዳይሆን፣ መንፈሳዊነት ሕይወት ሆኖ እንዲገለጥ፣ ለብዙ ያላመኑ ሰዎች እንቅፋት መሆን ሳይሆን ላላመኑ ሰዎች የመዳን ምክንያት እንድንሆን በጥንቃቄ በእግዚአብሔር ፊት የመኖር ስርዓት እንዲኖረን ጭምር ለማስገንዘብ፣ ፍጻሜ ላይ እንዳለን፣ መጨረሻ ላይ ጌታ በየትኛውም ሰዓት ሊመጣ ንጥቀት ሊሆን እንደሚችል እያሰበ ክርስቲያኑ ዓለም በጥንቃቄ መኖር እንዳለበት ለማሳሰብ ነው እነዚህን ዓለም ላይ ያሉትን ሁኔታዎች የምናሳያችሁ ማለት ነው። እንግዲህ በዚሁ በዩቲዩብ ከሚከታተሉን ቤተሰቦቻችን በ7ቱ ዓመት የመከራ ጊዜ ውስጥ የሚሆኑትን ነገሮች በዝርዝር ማጥናት የሚቻልበትን ነገር ብትፈጥሩልን የሚል ጥያቄ ስለመጣ እሱን ነገር ይዤላችሁ እመጣለሁ ማለት ነው። እንግዲህ G7 ደግሞ እነ አሜሪካ እነ ካናዳ የሚመሩት፣ ጀርመንና ፈረንሳይ፣ እንግሊዝ የሚመሩት G7 ስብሰባ ነበር በቅርብ ቀን። እዛ ስብሰባ ላይ የካቶሊኩ Pope ፍራንሲስ ከጆ ባይደን ጋር ያደረጉት ሰላምታ ወይም ደግሞ ጆ ባይደን ፖፑን ሄደው ሰላም ያሉበት፣ ግንባር ለግንባር ተገጫጭተው ሰላም ያሉበት መንገድ viral የወጣና በጣም ለብዙዎች መነጋገሪያ ሆኖ ነው የሰነበተው። እሱ እንደምትመለከቱት እዚህ ፎቶ ላይ በከፍተኛ ደረጃ ምንድን ነው እያወሩ ነው? ምን እየመከሩ ነው? ምን እያደረጉ ነው? ምን እየሰሩ ነው? ምክንያቱም ግንባር ለግንባር ተነካክተዋልና normally they're talking፣ እያወሩ ነው ያሉት። ነገር ግን ፖፑ በጣም በሆነው ነገር በጣም ደንግጠዋል ወይም እንትን ብለዋል የሚል አይነት መልክ ነው የምትመለከቱት ማለት ነው። ይህ እንድታዩት ጋብዣችኋለሁኝ። እንግዲህ ያለንበት ሁኔታ ይሄንን ይመስላል ወገኖቼ። እንግዲህ ጦርን የጦርን ወሬ ትሰማላችሁ፣ ነገር ግን ጊዜው ገና ነው የሚለው ጌታ ኢየሱስ የማቴዎስ ወንጌል ምዕራፍ 24 ቃል በእኛ ዘመን ጊዜው አሁን ነው፣ ተጠንቀቁ የሚል መልእክት ነው ያለውና ይህን ለማሳሰብ ነው ወደ እናንተ የመጣ ነው። እንግዲህ በዚህ በድንቅ ፍጻሜ ቴሌቪዥን ፕሮግራም እንዲሁም ደግሞ የዩቲዩብ አገልግሎታችን ከክርስቶስ መምጣት ጋር ተያይዞ ዝግጅት ያላችሁ፣ ከክርስቶስ መምጣት ጋር ወይም ከንጥቀት ጋር ተያይዞ የተለየ ራዕይና መገለጥ የተቀበላችሁ ወገኖች ወይም ደግሞ በሕይወታችሁ እጅግ በጣም አስተማሪና ለብዙ ሰዎች አቅጣጫ ሊሰጥ የሚችል ተሞክሮ ያላችሁ ወገኖች ብትመጡ በስቱዲዮአችን ትስተናገዳላችሁ። ይህንን ማሳሰቢያ በዚህ አጋጣሚ መስጠት እወዳለሁኝ። በተረፈ እግዚአብሔር ቢፈቅድ ከነገ ወዲያ በሚኖረው እሁድ ዕለት፣ እሁድ ማለት ሰኔ 16 የ15ኛ ወርሃዊ ጉባኤያችን ይካሄዳል። So ይህን ቪዲዮ የምትመለከቱ ወገኖች ቦሌ ቲኬ ህንፃ ስምንተኛ ፎቅ፣ ቲኬ ህንፃ ማለት ስካይላይት ሆቴል ፊት ለፊት ያለ ነው። ቲኬ ህንፃ ስምንተኛ ፎቅ 804 ላይ እዛ የዳግም ምጽአት ለምጽአቱ ድምፅ ነኝ 15ኛ ወርሃዊ ጉባኤ ይካሄዳል። ይህን ቪዲዮ የምትመለከቱ ቅዱሳን ሁላችሁም ተጋብዛችኋል። እግዚአብሔርን በዝማሬ ከፍ እናደርገዋለን። መምጣቱን እናውጃለን። በመምጣቱ ኃይል እንሞላለን ማለት ነው። ለዛሬ ያስኩላችሁ ይሄ ነው። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።